በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መላከ ጽዮን ቀሲስ በላቸው የሐመረ ብርሃን ቅዱስ ዮሐንስ ቤተ ክርስቲያን አስተዳዳሪ፣ አባቶች ካህናት፣ ወንድሞች ዲያቆናት፣ ወንድሞች፣ እናቶች፣ እህቶች በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? የኃያሉ የእግዚአብሔር ስም የተመሰገነ ይሁን። እነሆ እግዚአብሔር በፈጣን ደመና ተቀምጦ ወደ ግብፅ ይመጣል ይላል ኢሳይያስ ምዕራፍ 19 ከቁጥር 1። በፈጣን ደመና ተቀምጦ እግዚአብሔር ወደ ግብፅ ይመጣል። ዛሬ የምነጋገረው ወደ ግብፅ ስለመሄዱ ብቻ አይደለም የምነጋገረው። ትልቁን የምነጋገረው እንዴት ሄደ የሚለው ነው። ኢሳይያስ እንደተናገረው በምንድን ነው የሄደው? በቀላል ወይም በፈጣን ደመና ተቀምጦ ወደ ግብፅ ይመጣል ነው ያለው። ወደ ግብፅ የሄደበት ወቅት ነው ይህ ወቅት። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም ተወልዶ ገና በመጀመሪያው የሕፃንነት ዘመኑ 2 ዓመት ሳይሞላው ከእስራኤል ተነስቶ ወደ ግብፅ መሄዱን ነው የሚናገረው። በወንጌሉ ላይ የምናገኘው ይህን ነው። በማቴዎስ ወንጌል ምዕራፍ 2 ላይ ሄሮድስ ሊገድለው እንደሚፈልግ በሕልም ለዮሴፍ መልአኩ ነገረው። ሕፃኑና እናቱን ይዘህ ወደ ግብፅ ሽሽ አለው። በዛም የተነሳ ሕፃኑና እናቱን ይዞ ዮሴፍ፣ ሁለቱ ብቻ አይደሉም፣ ሰሎሜም ጭምር ወደ ግብፅ አገር መሄዳቸውን ነው ከመጽሐፍ ቅዱስ ከወንጌሉም የምናገኘው። የሄደበትን መንገድ ኢሳይያስ አስቀድሞ ተናግሮ ነበረ። በፈጣን ደመና ተጭኖ ወደ ግብፅ ይመጣል ብሎ ማለት ነው። ግን አካሄዱ ስንመለከተው በፈጣን ደመና የተጫነ አይመስልም። በቤተ ክርስቲያናችን ሁል ጊዜ ሲነገር ሲተረክ እንደምንሰማው የሄደው አብዛኛውን መንገድ በእናቱ ጀርባ ታዝሎ ነው የሄደው። አብዛኛውን ማለት ለምንድን ነው? አረጋዊ ዮሴፍም በተወሰነ ጊዜ ማገዝ ስላለበት፣ ሰሎሜም ማገዝ ስላለባት፣ እነዚህ ሶስቱ እየተጋገዙ እየተሸከሙት ነው የሄዱት። እንደ ማንኛውም ሕፃን ሲርበውም ያለቅሳል። ከእናቱ ጡት እንድትሰጠው ማለት ነው። እናቱ አረፍ እያለች እያጠባችው ነው ወደ ግብፅ የሄደው። እንዳሁን ዘመን እንደፈለጉ የሚኬድበት ዘመን አልነበረም። ያ ዘመን በጣም ከባድ ነው። በአይሮፕላን አይኬድም፣ በመኪናም አይኬድም። ሌላም መጓጓዣ የለም። በግመልም በአህያም በበቅሎም ተቀምጠው እንዳይሄዱ በቂ ገንዘብ ያላቸው አይደሉም። በምትወልድበት ጊዜ እንኳን ማደሪያ ቦታ አጥተው ሌሎቹ በጊዜ ገብተው ስለተከራዩ ማለት ነው። ቀድሞ መከራየት ይችሉ ነበረ። መከራየት አቅቷቸው በኢየሩሳሌምና በቤተልሔም ዙሪያ ሊቆጠሩ የመጡ ሰዎች ቀድሞ መከራያ ቦታ ይዘው ነበረ። ስለዚህም ያርፉበትን ቦታም አላገኙም ነው የሚለው። ማረፊያም ስላልነበራቸው ወደ ከብቶች በረት ነው ገብተው ለማደር የዛን ቀን ሌሊት ገቡት። ስለዚህ ግመል ተከራይተው በቅሎ ጭነው ለመሄድ የሚችሉ አልነበሩም። ስለዚህ ይሄዱ የነበሩት ሶስቱም እየተጋገዙ ሕፃኑን እያዘሉ ነው የሚሄዱት፣ እየሸከሙ ነው የሚሄዱት። እንግዲህ ይህን ታሪክ ነው አባቶቻችን ሲነግሩ የነበረው፣ መጽሐፍቱም የሚሉት ይሄ ነው። እውነታውም ይሄ ነው። ሲሄዱ ውሃ ሲጠማቸው በበረሃ ውሃ ፍለጋ መከራ እያዩ ነው የሄዱት። ምንጭ ያለበትን ቦታ እየፈለጉ፣ ቦታው በረሃ ነው፣ አስቸጋሪ ነው። እስራኤል ዛሬ ሲኬድ እንደሚታየው በ19ኛው ክፍለ ዘመን እንደለመለመው አይደለም። በጣም በረሃ፣ በጣም አስቸጋሪ ድንጋይ ነው። ግብፅም እንደዛው አስቸጋሪ ሀገር ነው። የግብፅ ሕይወት የተመሰረተው በአባይ ዙሪያ ላይ፣ ከአባይ ሌላ ምን ውሃ አላቸው? ምን ሕይወት አላቸው? የሚኖሩት በአባይ ወንዝ ዙሪያ ላይ ተሰብስበው ነው ያለው። እንኳን በዚያ ዘመን ላይ ዛሬ ነው። እንግዲህ በዚህ አስቸጋሪ ዘመን ላይ ወደ ግብፅ ሀገር የዛሬ 2000 ዓመት ሲሄዱ በተሟላለት በተመቸ መንገድ አልሄዱም። መከራ እያዩ ነው የሄዱት። ሲርባቸው ሲጠማቸው ነው የሄዱት። እነሱ ትልቅ ስለሆኑ ይችሉታል። ሕፃኑ ግን በምን ይችለዋል? ስለዚህም እያለቀሰ ጡት እንድታጠባው እያለቀሰ፣ ጡት ደግሞ ልታጠባው ስትሞክር ባዶ እየሆነ እያለቀሰ ነው ሄደው። በጣም የሚገርመው ግን ይህን የሚያደርገው አምላክ ዓለማትን በሙሉ የሚመግብ፣ ዓለምን ከፈጠረበት ጊዜ ጀምሮ ሲመግብ የነበረ አምላክ ነው። ለእያንዳንዳችን ሕይወትን የሰጠ፣ ምግብን የሰጠ፣ ውሃን የሰጠ፣ አየርን የሰጠ፣ ሁሉን ነገር ያደረገ አምላክ ነው። ይህን ታሪክ ነው ቅዱሳት መጽሐፍት የሚናገሩት፣ የቤተክርስቲያን አባቶች ሊቃውንትም የሚያስተምሩት። በዚህ ላይ ግን ኢሳይያስ በትንቢት የተናገረው ግን ምንድን ነው? እግዚአብሔር በፈጣን ደመና ተጭኖ ወደ ግብፅ ይመጣል። በፈጣን ደመና ተጭኖ ወደ ግብፅ ይመጣል። ይሄ እንደው በጣም በጣም በሰለጠነ፣ በጣም እንደው በተመቸ መንገድ የሄደ ነው የሚመስለው። ከኢየሩሳሌም ተነሳ፣ በደመና ሆነ፣ ቀጥታ ግብፅ ተገኘ። እንደዚህ መጽሐፍ አባባል ከሆነ፣ እንደዚህ መጽሐፍ እንደዚህ ትርጓሜ ከሆነ፣ ቀድሞ እንደታየው ከሆነ በቀላሉ ነው የሄደው። ያለምንም መከራ ነው የደረሰው። ነገር ግን አይደለም። እርግጥ ነው በፈጣን ደመና ተጭኖ ይመጣል አለ እንጂ ጉዞ ቀላል ነው ብሎ አላለም። ሲመጣ የገጠመውን ነገር አልተናገረም። እንግዳው ይሄ ቀላል ደመና ማን ነው ማለት ነው? ማን ነው ይሄ ቀላል ደመና? እመቤታችን ቅድስት ድንግል ማርያም ነች። በቀላል ደመና፣ በፈጣን ደመና ተጭኖ ወደ ግብፅ ይመጣል የተባለው የሄደው በደመና እንዳልሆነ እያወቅን ስለምናውቅ፣ የገጠማቸውን ችግርን ስለምናውቅ፣ ጥማቱን ረሃቡንም ስለምናውቅ፣ የተጻፈም የተመዘገበም ያጋጠመም እውነትም ስለሆነ ኢሳይያስ በደመና ተጭኖ ይመጣል ያለው በእመቤታችን በቅድስት ድንግል ማርያም ጀርባ ማለት ነው። ይህቺ ደመና እመቤታችን ቅድስት ድንግል ናት ማለት ነው። ለምንድን ነው ደመና ያላት ነው እንደውም መጠየቅ ያለብን ያንን ነው። ለምንድን ነው ደመና ያላት? ከደመና ጋር ትመሳሰላለች ወይ? ደመናና ማርያም፣ ደመናና እመቤታችን አንድ ናቸው ወይ? በምንድን ነው ያየው? ምክንያቱም ቅዱሳን የሚመለከቱት እኛ እንደምናየው አይደለም። እኛ እንደምንመለከተው አይደለም። እኛ ላዩን ነው የምናየው። እኛ ሰሙን ነው የምናየው። እነሱ ወርቁን ነው የሚያዩት። እነሱ ትርጉምን ነው የሚያዩት። እነሱ ውስጡን ነው የሚያዩት። የሚገልጡትም ያንን ውስጡን ነው እንጂ ውጩን አይደለም። ውጩማ እኛ እንደምንረዳውማ ብዙ ነገር ስህተት እንደሆነም እንደውም ልናገር እንችል ነበረ። እንዴ ኢሳይያስ እኮ በጣም ስህተት ነው የተናገረው፣ በደመና እያለ ይላል እንዴ? በስንት መከራ የሄዱትን ወይ አላወቀም ወይ አልተገለጠለትም ልንል እንችላለን፣ እንደኛ ትርጓሜ ከወሰድነው ማለት ነው። እሱ ግን የሚታየው ያ አይደለም። እሱ የሚያየው ውስጡን ትርጉሙን ነው የሚመለከተው።
እመቤታችን ቅድስት ድንግል ማርያም ደመና የምትባልበትን መንገድ ነው የሚያየው እንጂ ሳይታየው ቀርቶ አይደለም፣ ሳይገለጥለት ቀርቶ አይደለም። ተገልጦለታል፣ አይቷል። እመቤታችን በደመና የተመሰለችው እንዴት ነው? ብዙ ነገር ውስጥ አንሄድም፣ ብዙ ነገሮችንም አናነሳም። አባቶቻችን ሊቃውንት ይህንን በዜማቸው በጸሎታቸው ውስጥ ከተውት እናገኛለን። በመልካ ስዕል ላይ ኦ ርትዕት ሕሊና እንተ ኤልያስ ደመና፣ ሕሊናዋ ርትዕት የሆነች የኤልያስ ደመና የምትባል፣ ኦ ርትዕት ሕሊና እንተ ኤልያስ ደመና ወለተ ኢያቄም ወሐና፣ የኤልያስ ደመና ትሁን እንጂ የሐናና የኢያቄም ልጅ ነች። ማርያም ሑጽብት ወኅብርት በቅድስና፣ በቅድስና የተጌጠች ያማረች ማርያም። ሶበ ነጸረኪ ሙሴ በሲና፣ በሲና ሙሴ እንዳያት ኅትምት በድንግልና አልባቲ ሙስና፣ በድንግልና የታተመች ጥፋትም ወይም መጥፋትም የሌለባት ናት ብለው በመልካ ስዕል ላይ ሁል ጊዜ እሑድ እሑድ ጠዋት ጸሎት ላይ ከታምረ ማርያም በፊት የሚደረገው ጸሎት ላይ የሚቀርብ ነው። እንግዲህ የዚህ ደራሲ ሊቅ ኦ ርትዕት ሕሊና እንተ ኤልያስ ደመና ብሎ ደግሞ ሌላ ደመና ደግሞ አመጣ ማለት ነው። የኤልያስ ደመና ናት ርትዕት የሆነችው በቅድስና ያጌጠችው ማርያም የኤልያስ ደመና ነች ብሎ ደግሞ ሌላ ታሪክ አመጣ። የኤልያስ ደመና ደግሞ የት ነው ያለችው? የኤልያስ ደመና በመጽሐፈ ነገሥት ላይ ተጽፎ የምናገኘው ነው። መጽሐፈ ነገሥት ላይ፣ መጽሐፈ ነገሥት 2 ላይ ነው የምናገኘው። የኤልያስ ደመና አክዓብ ጋር በሄደ ጊዜ፣ ከንጉሥ አክዓብ ጋር በተገናኘ ጊዜ ኤልያስ ሰማይ ዝናብ እንዳያዘንብ በአክዓብ ምክንያት ዘግቶት ነበር። 6 ወር ዝናብ አልዘነበም። ከዛ በኋላ ግን 3 ዓመት ከ6 ወር፣ 3 ዓመት ከ6 ወር ረሃብ ሆነ፣ መከራ ሆነ። ከዛ በኋላ አክዓብ ጋር ያው በድርድር ኤልያስ ቀረበ። የበኣል ካህናት የጣዖት አምላኪዎችም አምላካቸውን እግዚአብሔር እንትን አምላካቸውን በኣልን ለምነው መስዋዕታቸውን የሚቀበል ከሆነ፣ እኔም እግዚአብሔርን ጠይቄ ለምኜ እግዚአብሔር መስዋዕቴን የሚቀበል ከሆነ ወደ ተቀበለው እስራኤላውያን እንዲያምኑ መደረግ አለበት በሚል ተስማሙ። የበኣል ነገስታት እንትን ጣዖት ካህናት መስዋዕት አቀረቡ፣ ልመናቸውን አቀረቡ። ህዝቡ ተሰብስቦ ያያል። ምንም ድምፅ የለም። ጣዖት ነው፣ ሊሰማም አይችልም። ከአንድ ከአምላክ እግዚአብሔር በስተቀር ሌላ ሰሚም የለም፣ ሌላ አምላክም የለም። በተራው ደግሞ የኤልያስ መስዋዕት ጊዜ ደረሰ። የሰርክ ጸሎት ነው። ከሰዓት በኋላ በነበረ ጸሎት መስዋዕቱን አቀረበ። በሬውን ቆራረጠ፣ እንጨቱን ደረደረ፣ ከስር ጉድጓድ ቆፍሮ ውሃ እንዲሞላበት ሁሉ አደረገ። ከሰማይ እሳት ወርዶ ይሄንን መስዋዕት ካቃጠለና ከበላ ከተቀበለ የኔ አምላክ እግዚአብሔርን ታምናላችሁ በሚል ተስማሙና ኤልያስ ይህንን ልመና አቀረበ። ልመናውን እንዳቀረበ ከሰማይ እሳት ወረደ። ያን መስዋዕቱን፣ እንጨቱን፣ ውሃውን በሙሉ አቃጠለው። ውሃው ሁሉ ተነነ። ዋናው ታሪክ እዚህ ጋር አይደለም ያለው የፈለኩት። ከዚያ በኋላ ለአክዓብ ኤልያስ በጊዜ ወደ ቤተ መንግስት ሂድ፣ ትልቅ ዝናብ ሊመጣ ይችላል አለ። 3 ዓመት ከ6 ወር ምንም ዝናብ የሌለበት፣ ደመና ታይቶ ባይታወቅበት ሀገር ላይ ነው። ከየት ይመጣል ደመና? ከየት ይመጣል ዝናብ? ልመናውን ኤልያስ አቀረበ ይላል። ልመናውን አቀረበ ወደ እግዚአብሔር። ረዳቱን ወጥተህ ሂድ እስቲ አለው። ወደ ባህሩ ወጥተህ ሂድ አለው። ሜዲትራኒያን ባህር ነው። የኤልያስ ቦታ ሁሉ ኢየሩሳሌም ልትጎበኙ ከሄዳችሁ ታዩታላችሁ። ኤልያስ የነበረበት ቁራ ስጋ እያመጣ ይመግበው የነበረበት ቦታ ቀርሜሎስ ተራራ ላይ ሆኖ ቀጥታ ወደ ታች ሲታይ ሜዲትራኒያን ባህር ይታያል። እዛ ጋር ሆኖ እየወጣ እያለው ረዳቱ እየወጣ አጋዡ ሎሌው እየወጣ ሰባት ጊዜ ተመላልሶ አየ። በሰባተኛው የሰው ጫማ የምታክል ደመና ይላል። የሰው ጫማ የምታክል ደመና ከባህር ላይ ስትነሳ አየ። ደመና ከባህር ላይ ወጣች፣ ከባህር ላይ ተነሳች። በዚህ ጊዜ ለአክዓብ ቶሎ ንገረው ሳይበሰብስ በጊዜ እንዲሄድ። ያ ደመና ወዲያው ከባህር ላይ ከወጣ በኋላ ወደ ሰማይ ወጣ። በአንድ ጊዜ ተስፋፋ፣ ቅዝቃዜው ጨመረ፣ ጥቁር ደመና ነጎድጓድ ሆነ። በአንድ ጊዜ አገሩ በሙሉ በዝናብ ረሰረሰ። 3 ዓመት ከ6 ወር የደረቀው ሀገር ረጠበ። ይህንን ነው ሊቃውንቱ ኦ ርትዕት ሕሊና እንተ ኤልያስ ደመና፣ የኤልያስ ደመና አንቺ ነሽ ብሎ ያመጡት። ያችን ደመና በእመቤታችን ተመስሏል። ደመና ምንድን ነው የሚያደርገው? ደመና ምንድን ነው የሚጠቅመው? ዝናብ ነው የሚሰጠው። ውሃ ምንድን ነው? እንዲህ በዘመናችን ውሃ ምንድን ነው? ሕይወት። ውሃ ሕይወት ነው። ሕይወት ማለት ትክክለኛው ሕይወት እግዚአብሔር ነው። ትክክለኛው ሕይወት ክርስቶስ ነው። እውነተኛው ሕይወት እግዚአብሔር ነው። እውነተኛው ሕይወት ከደመና አልወጣም፣ ከእመቤታችን አልተወለደም። ይህንን ነው አምጥቶ የሚያገናዝቡት። ውሃ ሕይወት ነው፣ ክርስቶስም ሕይወት ነው። ውሃ ከደመና ይወጣል፣ ክርስቶስም ከእመቤታችን ተወልዷል። ስለዚህ እመቤታችንን የኤልያስ ደመና ብለው አምጥተዋል። ብዙዎችን ቦታዎች ላይ ያሉትን ነገሮች በዚህ አይነት መንገድ ይተረጉሟቸዋል፣ ያመጧቸዋል። ስለዚህ ኢሳይያስ የተናገረው ደመና ያለው ይህንን ነው። ልክ እንደ ኤልያስ ደመና መጽሐፍት ሊቃውንቱም እንደተረጎሙት እነሆ እግዚአብሔር በፈጣን ደመና ተጭኖ ወደ ግብፅ ይመጣል ብሎ የተናገረው በእመቤታችን በቅድስት ድንግል ማርያም ተጭኖ ይመጣል። እመቤታችን ቅድስት ድንግል ማርያምን ኦርቶዶክሳውያን ክርስቶስን የምናምን የክርስቶስን ሕይወትነት የምናምን ሁላችንም እንወዳታለን፣ እናከብራታለን። ያለምንም ምክንያት ግን አይደለም። ያለምንም ምክንያት አይደለም። በድህነታችን ጉዞ ላይ ከመውለድ ጀምሮ ከማሳደግ ጀምሮ ምርጫው የሱ ቢሆንም ማለት ምርጫው የሱ ነው፣ ፈጣሪዋ እሱ ነው። ግን በድህነት ጉዞ ላይ የእሷ ስምም ይነሳል፣ የእሷ ክብርም ይነሳል የምንለው ከዚህ ነው። ኢሳይያስ እኮ ምን በቀላሉ እግዚአብሔር ወደ ግብፅ ይመጣል ማለት ይችላል። የጉዞ ሁኔታ መግለጽ ለሚያስፈልገው ያውም በሚስጥር አድርጎ፣ ያውም በሚስጥር አድርጎ በደመና መስሎ፣ በደመና መስሎ ሕይወትን ዝናብን በሚሰጥ ውሃን በሚሰጥ ደመና መስሎ እመቤታችን ቅድስት ድንግል ማርያምን ነው ከ700 ዓመት በፊት ክርስቶስ ሳይወለድ 700 ዓመት በፊት ነው ኢሳይያስ የነበረው። እግዚአብሔር በደመና በፈጣን ደመና ተጭኖ ወደ ግብፅ ይመጣል። በፈጣን ደመና ነው ያለው። ልክ ቅዱስ ጊዮርጊስን ፍጡነ ረድኤት እንደምንለው እመቤታችንን አፍጣኒተ ረድኤት ማርያም፣ ረድኤትን አፍጥና የምታደርስ ማርያም ብለን የምንጠራት ለዛ ነው። በፈጣን ደመና ተጭኖ ይመጣል ነው ያለው። ፈጣን ደመና ልመናችን ወደ እግዚአብሔር ለማቅረብ፣ ጸሎታችን ወደ እግዚአብሔር ለማቅረብ፣ በሰውና በእግዚአብሔር መካከል ለማስታረቅ፣ ልጄ ወዳጄ ማር ይቅር በል ለማለት ፈጣን ናትና በፈጣን ደመና ተጭኖ እግዚአብሔር ወደ ግብፅ ይመጣል ብሎ ተናገረ። እንግዲህ ፈጣን ደመና የተባለችው እመቤታችን ቅድስት ድንግል ማርያም ነች። እንግዲህ ይህ ወቅት ጉዞዋን የምናስብበት ወቅት ነው። ነገር ግን እሱ ለድህነት የመጣ አምላክ፣ እንደው አንዳንድ ነገሮችን ብቻ እንደው ለማንሳት ያክል፣ እሱ ለድህነት የመጣ አምላክ የሰው ልጅ ለማዳን ይሄ ጉዞ በሙሉ ትርጉም አለው። ከሄሮድስ ቤተ መንግስት ወይም ከሄሮድስ ሀገር መሸሽ ራሱ ትርጉም ያለው ነው እንጂ ዝም ብሎ አይደለም። አሁን ዝም ብሎ የሚያይ ሰው ሁሉን ነገር ማድረግ የሚችል አምላክ፣ ሁሉን ነገር መስራት የሚችል አምላክ ከሄሮድስ ፊት መሸሽ ራሱ ለምን አስፈለገው ብሎ ሊሳሳት ይችላል። እንዴ ሕፃን ስለሆነ አቅቶት ይሆን እንዴ? ሄሮድስ በጣም ብዙ ወታደር ስላለው የሱ ወታደሮች ከሄሮድስ ወታደር አንሰው ሄሮድስ አስፈራርቶት ይሆን እንዴ? አይደለም። ሁሉም ነገር ግን ትርጉም አለው። ዝም ብሎ ላዩ ከተነበበ ግን ትርጉም የለውም፣ ትርጉም አይሰጥም። እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስ ሄሮድስ ሊገለው ሲል መልአኩ ደንግጦ በሌሊት መጥቶ ለዮሴፍ ነግሮት እባክህ ነገ ጠዋት ተነስተህ ሳያይህ ሳያገኝህ እንደው ይዘኸው ሽሽ፣ ያውም ሽሽ ነው የሚለው፣ ሽሽ ብሎት አመለጠ። አሁን ይህን ዝም ብሎ ለሚያይ ሰው እኮ እንዴ ይህ ሄሮድስ አቅም ነው የሚበልጠው ወይስ የእግዚአብሔር ወይስ የክርስቶስ? እንዴት አድርጎ ነው ሄሮድስ ክርስቶስን የሚያባርረው እስከ ግብፅ ድረስ? ያው እዛው እስራኤል ላይ እንኳ መሸሻ ቦታ ጠፍቶ ማለት ነው። ጭራሽ መደበቂያ ቦታ አጥተው እስከ ግብፅ ድረስ አገር አቋርጦ እንዲሄድ የሚያደርገው የአቅም እጥረት ካልሆነ በስተቀር፣ የአቅም ልዩነት ካልሆነ በስተቀር ምን ሊሆን ይችላል? ስለዚህ እንዴት አድርጌ ነው እኔ እግዚአብሔርን አምላክ ነው አድነኝ ብዬ የምለው ለራሱ እየሸሸ ብሎ ሊል ይችላል ሰው ዝም ብሎ ሲያይ ትርጉሙ ማለት ነው። ከላይ ያለውን ብቻ ካየ አይደለም። ግን የክርስቶስ ሽሽቱ በምን ምክንያት ነው? ለምንድን ነው የሄደው ግብፅ? አቅቶት ነው አይደለም። ሄሮድስ ሀገር ላይ ሄሮድስ በነገሰበት አውራጃ ይቅርና እዛ ቤተ መንግስት ውስጥ ተቀምጦ ሄሮድስ ምንም እንዳያደርገው ማድረግ አይችልም። መሰወር አይችልም። መደበቅ አይችልም። እንደው ቢያቅተው መደበቅ አይችልም ነበር? ይችላል። የጉዞ ምክንያት ግን ያ አይደለም። የጉዞ ምክንያት ያ አይደለም። ሁለት ነገር ሊተረጎም ይችላል በቀላሉ ማለት ነው። የመጀመሪያው ትንቢቱን ለመፈጸም ልንል እንችላለን። ምክንያቱም አስቀድሞ በትንቢት ተነግሮ ስለነበረ ይህንን ማቴዎስም ይጠቅሰዋል። መጽሐፍቱ ለምን ትርጉሙን እንደማይጽፉት እንጃ። ለምን ትርጉሙን ሊቃውንቱ እንዲተረጉሙት እግዚአብሔር ሚስጥሩ እንዲገልጥላቸው ብቻ ስለሚፈልጉ ጥሬ ነገር ነው የሚጽፉት መጽሐፍቱ። ጥሬ ዘሩን ነው የሚጽፉት። በማቴዎስ ወንጌል ላይ እኮ ማቴዎስ የጻፈው ምንድን ነው ያለው? ወደ ግብፅ እንዳይሄድ ሽሽ አለው አለ። አስቀድሞ በመጽሐፍ እንደተነገረው ልጄን ከግብፅ ጠራሁት እንደተባለ በሆሴ ነው ደግሞ ሆሴ ላይ የተነገረው ደግሞ ይሄ ሆሴ 11 ከቁጥር 1 ላይ ልጄን ከግብፅ ጠራሁት ይላል። ልጄን ከግብፅ ጠራሁት የሚለው ይፈጸም ዘንድ ወደ ግብፅ ሄዱ ይላል። ይሄማ ትልቁ ትርጉም አይደለም። ትልቁ ትርጉም ልጄን ከግብፅ ጠራሁት ስለተባለ በሆሴ ትርጉሙ ለመፈጸም ብቻ ነው ያን ያክል መንገድ የሚጓዙት፣ ያን ሁሉ በረሃ የሚያቋርጡት፣ ያን ሁሉ ረሃብና ጥም የሚያዩት፣ ያን ሁሉ መከራ የሚቀበሉት ትርጉም ትንቢት ለመፈጸም ብቻ ነው አይደለም። ዋናው ነገር ምንድን ነው? የአዳምን ስደት ለመሰደድ ነው። አዳም መሰደዱን አዳም በጥፋቱ ምክንያት ተደርጓል፣ ተሰዷል። ከገነት ተሰዷል። የእሱ ስደት ነው እየተሰደደ ያለው። ለምን? በአዳም በደል ምክንያት የመጣውን ነገር በሙሉ እያደረገ እየካሰ እየመለሰ ወደ ቦታው ማለት ነው። አዳምን ወደ ቦታው ይመልስ ዘንድ፣ አዳምን ከስደት ቦታው ይመልስ ዘንድ እሱ ተሰደደ። አዳምን ከሞት ያድን ዘንድ እሱ ምን ሆነ? ሞተ። አዳምን ከሞት ለማዳን ሞተ። አዳም አትብላ የተባለውን በልቶ መጾም አቅቶት ስለሳተ ክርስቶስ ምን ሆነ? ጾመ። አዳም በመጣበት ኃጢአት ምክንያት በረሃብ በጥም እንደተጎዳ እንደተሰቃየ ክርስቶስም በውሃ ጥም በረሃብ ተጎዳ። ይሄም በሙሉ ያንን አዳም ይደርስበት የነበረውን ለመካስ ነው። የአዳምን ስደት ነው የተሰደደው። የአዳምን ሞት ነው የሞተው። የአዳምን መከራ ነው የተቀበለው እንጂ ሄሮድስማ በምን አቅሙ ነው ክርስቶስን የሚያሳድደው? እንኳን ሄሮድስ የማይዳሰሱት የማይጨበጡት አጋንንት ገና ክርስቶስ መንገድ ሲሄድ ሲጮሁ በማርቆስ ወንጌል ገና ምዕራፍ 2 3 ላይ ስታነቡ ታገኙታላችሁ እኮ። ክርስቶስ ሲሄድ ማን እንደሆንክ አውቀንሃል፣ ልታጠፋን ነው የመጣኸው፣ እኛ ምን አደረግንህ? እኛ ከአንተ ጋር ምን አለን? ለምን ወደ እኛ ትመጣለህ? እኛ ከአንተ ጋር ምን አለን? ምን አቅም አለን? ዲያብሎስ እኮ ነው የሚለው፣ ምን አቅም አለን? ያውቀዋላ እንጂ የአቅም ጉዳይ አለ። የአዳምን ስደት፣ የአዳምን ጉዞ፣ የአዳምን መከራ፣ የአዳምን ረሃብ፣ የአዳምን ጥም፣ የአዳምን ሞት፣ ይሄን በሙሉ ይሞት ዘንድ ክርስቶስ በእነዚህ ሁሉ ጉዞ ላይ ሄደ። አንድ ነገር ብቻ ጨምረን እናበቃለን። እሱ ትርጉም አለው የሄደበት ምክንያት። ለምንድን ነው ሌሎቹን ጨምሮ? አሁን እሷም እንደው እሱ የአዳምን ስደት ለመሰደድ ነው። እሱ የአዳምን ሞት ለመሞት ነው። እሱ የአዳምን ረሃብ ለመራብ ነው። እሷ ምን በወጣት በ15 ዓመቷ በወለደችው ጊዜ 15 ዓመት ከ9 ወር አንድ ዓመት ቢጨመርለት 16 17 ዓመቷ ነው። በዚያ በረሃ የምትሄደው ጉዟቸው በጣም ከባድ ነው። ግብፅ ላይ ሁሉ በቀላሉ አይደለም የተስተናገዱት። በዘመኑ ግብፃውያን እንኳን እንግዳ ተቀብለው አንደኛ እምነትም የላቸው፣ ሁለተኛ እንኳን እንግዳ ተቀብሎ ለማስተናገድ የሚበቃ ለራሳቸውም የሚበቃ ለማግኘት መከራ ነው። ዛሬ በአባይ ወንዝ ብዙ በረሃ ሜዳ ቦታዎች በሙሉ ለምተዋል። ዘመናዊ በሆነ ቴክኖሎጂ ማለት ነው፣ በመስኖ። እርግጥ የመስኖ ስራቸው ድሮም የነበረ ነው። መጽሐፍቱ ላይ ስታነቡ ታገኙታላችሁ። ወደ ግብፅ በፈጣን ደመና መጣ የሚለው ላይ ወደታች ስታነቡ ታገኙታላችሁ። የዛን ጊዜ በመስኖ ይኖሩ እንደነበረ ይነግረናል። በአባይ ወንዝ ላይ እንደተመሰረቱ ይነግረናል መጽሐፉ ኢሳይያስ ላይ። በቂ ምግብ ለሚመጣ ሰው በሙሉ ሊሰጡት የሚችሉት ምግብ የላቸው። እምነት የሌለው ምግብም አንሶት ሲለመን ምን ሊል እንደሚችል መገመት ይቻላል። በፍጹም ሊሰጥ አይችልም። ስለ እግዚአብሔር ተብሎ ሲለመን እሺ ሊል የሚችል ሊሰጥ የሚችል አንድ ምግብ ካለው ነው። ሁለተኛ ደግሞ እምነት ካለው። እምነትም ሳይኖር የሚሰጠውም ሳይኖር በቀላሉ አራት ሰዎችን ለማስተናገድ የሚበቃ የሚያስችል ነገር የላቸውም። ስለዚህ አባይ ወንዝ እየተከተሉ ልመናቸውን እየለመኑ ሁልጊዜ ተጓዦች እንደሚያደርጉት ከአውሮፓ የሚመጡ ዞሮ ሀገር ሲጎበኙ ይመጣና አባይ ይደረሳል። ወይም ላይኛው ነጭ አባይ ወይም ደግሞ ጥቁር አባይ ላይ ይደረስና ከዛ በኋላ እየተከተሉ ብዙ ጊዜ አገር ጎብኚዎች ወደ ኢትዮጵያ የመጡት በአውሮፕላን አይደለም። ድሮ በ15ኛው በ14ኛው ክፍለ ዘመን ከዚያም በፊት በነበሩት ጊዜያት የሚመጡት ወንዝ እየተከተሉ ነው የሚሄዱት። የአባይ ወንዝ ተከትለው ይሄዳሉ። እነዚህ ተጓዦች እንደዚያው የአባይን ወንዝ ተከትለው በመጽሐፍቱ ላይ ግብፅ ሄደች ይባል እንጂ በአባይ ወንዝ ተከትለው የት ደርሰዋል? ሊቃውንቱ ወደ ኢትዮጵያ ገብተዋል። ወደ ኢትዮጵያ ገብተዋል። ኢትዮጵያ ተቀምጠዋል፣ ተስተናግደዋል። መጽሐፍቱ ግን አልጻፉትም። የቤተክርስቲያናችን ሊቃውንት ከአባቶቻቸው በታሪክ ያረፈችበትን የኖረችበትን ቦታዎች እየጠቀሱ ይነግሩናል እንጂ ያን ያህል ዓመት ከ3 ዓመት ከ6 ወር ቆይታ በግብፅ ምድር ላይ እየበሉ እየጠጡ ለመኖር የሚያስችል ነገር የለም። እየለመኑ እየተሰደዱ እንደ አንዳንዴ ከጀርባዋ ላይ ሕፃኗን እያነሱ ክርስቶስን እያነሱ እኮ መሬት ላይ ይጥሉት ነበር። እያዩ እኮ እቺን እንግዲህ የ19 ዓመት የ18 ዓመት ወጣት ሕፃን ልጇን ይዛ ስትሄድ ምን ጸባይዋ ቢከፋ ነው? ምን አመሏ ቢከፋ ነው?
ባሏ እንዲህ አድርጎ ያባረራት፣ እቺ ምን እንዴት ምግብ ይሰጣታል እያሉ ያሽሟጥጧት ነበር፣ ይሰድቧት ነበር። ሴቶቹ ምግብ አይሰጧትም። ለሌላ ተንኮል የመጣች እየመሰላቸው መከራ ያሳዩት ነበር። ስለዚህ እሷን ማሰቃየት፣ እሷን መስደብ እንደ አንድ እንትን ነበረ ሴቶቹ ያደርጉት የነበረው የግብፃውያን። መጽሐፍቱ የሚሉት ይሄንን ነው። የበለጠ ለማናደድ ሕፃኑን እያነሱ ከጀርባዋ ላይ መሬት ላይ ይፈተፍቱት ነበር፣ ይጥሉት ነበር። ያለቅሳል። በጣም የሚገርመው እሱ ነው። እሱ ደግሞ እንደ ማንኛውም ሕፃን ያለቅሳል። እንደ ማንኛውም ሕፃን አንሱኝ ታቀፉኝ ይላል። እንደ ተራበች እያወቀ፣ ጡት እንደሌላት እያወቀ አጥብኝ እያለ ደግሞ ያለቅሳል። ያው አሁን ሲታይ የሚገርም ነው የሚሆነው። እንዴት እንደዚህ ያደርጋል? እሱ ለማዳን የመጣው ረሃቡ ትርጉም አለው፣ ስደቱ ትርጉም አለው፣ መከራውም ትርጉም አለው። ለእናቱሳ፣ ለአሳዳጊውሳ፣ ለዮሴፍስ፣ ለሌሎቹስ ከሰማይ መና እያወረደ ከአለት ውሃ እያፈለቀ እስራኤልን ሲመግብ የነበረ ለገዛ ቤተሰቦቹ ምን ሆነ? ለምንስ ይሄን አደረገ? አዎ፣ ቅድስና ትልቅነት ዝም ብሎ በቀላሉ ወድቆ አይገኝም። ዝም ብሎ ወድቆ አይገኝም። አረጋዊ ዮሴፍ ቤተክርስቲያን መስርተንለት ታቦት ተቀርጾለት አማልደን አባታችን የምንለው ዝም ብለን አይደለም። ዝም ብለን አይደለም። ዝም ብሎ ተራ ሰው ስለሆነ አይደለም። ምንም መከራ ሳይቀበል አይደለም። ምንም ረሃብ ሳይገጥመው ከድህነታችን ጋር ምንም የሚገናኝ ነገር ሳይኖረው አይቀርም አይደለም። እመቤታችን ቅድስት ድንግል ማርያምን በመጽሐፍቱ በሙሉ፣ በምስጋናው በሙሉ፣ በቤተ መቅደሱ በሙሉ፣ በክርስትና ጉዞ ላይ በሙሉ በስሟ እየተሰየምን ወለተ ማርያም፣ ወልደ ማርያም እየተባልን፣ አጸደ ማርያም እየተባልን የምንሰየመው ስለወለደች ብቻ አይደለም። ስለወለደች ብቻ አይደለም። የሰማዕታት ምናቸው የምትባለው እናታችን፣ የሰማዕታት እናታቸው። ሰማዕታት ምንድን ናቸው? በክርስቶስ ሲሉ መከራ የተቀበሉ ማለት ነው። የሰማዕታት እናታቸው ትባላለች። ለምን? ሰማዕትነትን ተቀብላለችና። የመላእክት እህታቸው፣ የመላእክትም እህታቸው። መላእክትም እንደ ሰው በፍትወት በሌላ ያሉ አይደሉም፣ ስጋውያን አይደሉምና ሰማያውያን ናቸውና የመላእክትም እህታቸው፣ ምድራዊ ስትሆን እንደ የመላእክትም እህታቸው ነች። የነቢያት ሞገሳቸው ትንቢታቸው እየተባለች የምትመሰገነው ዝም ብሎ አይደለም። ስለወለደች፣ ያው መውለድ እኮ ወለደች በቃ። ስለዚህ እኔን ያዳነኝ ክርስቶስ ነው፣ እሷ ወለደች በቃ ብለን እንዳንል ነው። ብለን እንዳንል ነው። በቃ ወለደች። ስለዚህ እኛን ሊያድን መጣ እሱ፣ ወለደችው በቃ። ከዛ በኋላ ደግሞ ከእሷ ጋር ምን አለ እንዳንል እሷንም በዚያ ጉዞ ውስጥ መከራ የደረሰባት አይደለም፣ ግን የሰጣት ምንድን ነው? ሞገስ፣ ክብርን የሰጣት። ለዛ ነው በመከራ ክብር ይገኛል፣ በረሃብ ክብር ይገኛል፣ በስደት ክብር ይገኛል፣ በመከራ ክብር ይገኛል። ክብር ዝም ብሎ ወድቆ አይደለም የሚገኘው። እርግጥ ነው እግዚአብሔር ሲያድል ወድቆም ይገኛል። እንደ ፈያታዊ ዘየማን መስቀል ላይ ተሰቅሎ አቤቱ በመጣህ ጊዜ አስበኝ ብሎ በአንድ ጊዜ መግባትም አለ። መንግሥተ ሰማያት በእርሻው መሬትን ሲያርስ ከመሬት ላይ ዕንቁ ድንገት እንዳገኘ ሰው ትመስላለች ይላል ወንጌሉ ላይ። ሰውየው እያረሰ እያለ ምን አገኘ? ከመሬት ውስጥ በሞፈሩ እኮ በጫፉ መሬቱ ፍንቅል ፍንቅል ሲያደርገው ዕንቁ አገኘ። ወስዶ መንግሥተ ሰማያትን ገዛበት ይላል። አሁን የሰውዬ ያለ መከራ ነው ያገኘው። ይገኛል። 11 ሰዓት ሙሉ መስራት ሕይወትን ይሰጣል። አንድ ሰዓት ደግሞ ባለቀ ሰዓት መጥቶ ይገኛል።
እርግጥ ግን በተለይ የቅድስና ሕይወት ሰማዕታት፣ ጻድቃን፣ ቅዱሳን የምንላቸው ግን ዝም ብሎ ስላመኑ ብቻ የተገኙ አለ። ዝም ብሎ ስላመኑ ብቻ፣ ስለተከተሉ ብቻ፣ ክርስቲያን ስለሆኑ ብቻ፣ ይሄ ለእኛ ነው። በቤተ መቅደሱ ስማቸውን የምናነሳቸው፣ አማልዱን የምንላቸው፣ ጸልዩልን የምንላቸው ቅዱሳን ግን በጉዟቸው በሕይወታቸው በሙሉ ይህንን ከባድ ጉዞ ተጉዘው፣ ስለዚህ እሱ የተጠማው እኛን ለማዳን፣ እሷ የተጠማችው ደግሞ ምንድን ነው? ክብሯን ቅድስናዋን ከፍ ሊያደርግላት ስለፈለገ በእሷ ቅድስና በእሷ ክብር ደግሞ እኛ እንድንጠቀም፣ ለእኛ እንድትተርፍ ማለት ለሰነፎቹ እንድትተርፍ፣ ለደካሞቹ እንድትተርፍ። ስለዚህ እሷም በዚያ ጉዞ ውስጥ እስከ ግብፅ ሲሄድ በጀርባዋ አዝላው ሲያለቅስ እያባባለችው እያባበለችው ሲርበው እየመገበችው ይህንን የስደት ወቅት አሳለፈች። ስደታቸውን ጨርሰው ተመለሱ ይላል። ይህንን ህዳር 6 የምናስበው ስደታቸውን ጨርሰው ተመለሱ። ስለዚህ እግዚአብሔር አምላክ እንግዲህ በብሉይም በተለያየ ትንቢት በተለያየ ምሳሌ በሐዲስም ከዛ በኋላ ደግሞ ሊቃውንቱ እያመሰጠሩ እየጎለጎሉ እያገናኙ የነገሩ በጣም ትልቅ ነገሮች ናቸው ያሉት። እግዚአብሔር አምላክ ከእመቤታችን ከቅድስት ድንግል ማርያም ረድኤትን በረከትን ለሁላችንም ያሳትፈን። እግዚአብሔር አምላክ በሕይወት ዘመናችን በሙሉ እሱን አመስግነን ክብሩን መንግስቱን የምንወርስ ያድርገን።